ኤርትራን በፈርጣማ አምባገነን መዳፋቸው የሚያሾሯት ፕሬዝዳንት ኢሳያስ አፈወርቂ ዝምታቸውን ሰበሩ። ወዲያፎም ስለ ጠቅላይ ሚኒስትር አብይ አህመድ፣ ስለ አማራ ክልል ቀውስ፣ ስለ ቀይ ባህር እንዲሁም ስለ አሁናዊ ኢትዮ ኤርትራ ውጥረት ተንፍሰዋል። እንደ መስቀል ወፍ በረጅም ጊዜ ወደ አደባባይ ብቅ የሚሉት የሻዕቢያው አለቃ ተከስተዋል። ድንበር ላይ ውጥረት ባየለበትና ከአሁን አሁን ውጊያው ፈነዳ በሚባልበት በዚህ ወቅት የፕሬዝዳንቱ ብቅ ማለት ብዙ ፖለቲካዊ ትርጉም እየተሰጠው ይገኛል። ይህ በእንዲህ እንዳለ በኢትዮ ኤርትራ ድንበር አዋሳኝ ላይ በምትገኘው ቡሬ ግንባር የኤርትራ ጦር ያዘጋጀውን ምሽግ የሚያሳይ የሳተላይት ምስል ሾልኮ ወጥቷል። በጉዳዩ ላይ ዝርዝር ዘገባ ይዘናል። መንግስት የተቃዋሚ ፖለቲከኛውን መኖሪያ ቤት ሊወርስ መሆኑ ተሰማ። መኖሪያ ቤቱን ለማህበረሰብ ፖሊስ አገልግሎት እፈልገዋለሁ ማለቱ ተሰምቷል። መንግስት ቤቱን ለመውረስ ለፖለቲከኛው እቃውን እንዲያወጣ የ10 ቀን ቀነ ገደብ እንደሰጠም ታውቋል። እንመለስበታለን። የኬንያ ጦር በኢትዮጵያ ድንበር አቅራቢያ ሊሰፍር እንደሆነ ተሰማ። በህዝባዊ አመጽ እየተናጡ ያሉት ዊሊያም ሩቶ ጦሩ ወደ ድንበር እንዲገባ ማዘዛቸው ታውቋል። ከቅርብ ጊዜያት ወዲህ በድንበሩ ላይ ግጭቶች መበራከታቸውን ተከትሎ ነው ውሳኔው የተላለፈው። ታደምጡታላችሁ። የኢራኑን የበላይ መሪ አያቶላህን ለመግደል በተደጋጋሚ የዛቱት ዶናልድ ትራምፕ መቁሰላቸው ተሰማ። ዋይት ሀውስ የትራምፕን የመቁሰል ህመም ይፋ ካደረገ በኋላ አሜሪካውያን ደጋፊዎቻቸው መጨነቃቸው ተዘግቧል። ፕሬዝዳንቱ እጅ ላይ ያለው ቁስለት የተከሰተው በተደጋጋሚ እጅ በመጨባበጣቸው ነው መባሉ ደግሞ ጉድ እያስባለ ነው። ታደምጡታላችሁ። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ኤርትራን በፈርጣማ አምባገነን መዳፋቸው የሚያሾሯት ፕሬዝዳንት ኢሳያስ አፈወርቂ ዝምታቸውን ሰበሩ። ወዲያፎም ስለ ጠቅላይ ሚኒስትር አብይ አህመድ፣ ስለ አማራ ክልል ቀውስ፣ ስለ ቀይ ባህር እንዲሁም ስለ አሁናዊ ኢትዮ ኤርትራ ውጥረት ተንፍሰዋል። እንደ መስቀል ወፍ በረጅም ጊዜ ወደ አደባባይ ብቅ የሚሉት የሻዕቢያው አለቃ ተከስተዋል። ድንበር ላይ ውጥረት ባየለበትና ከአሁን አሁን ውጊያው ፈነዳ በሚባልበት በዚህ ወቅት የፕሬዝዳንቱ ብቅ ማለት ብዙ ፖለቲካዊ ትርጉም እየተሰጠው ይገኛል። ይህ በእንዲህ እንዳለ በኢትዮ ኤርትራ ድንበር አዋሳኝ ላይ በምትገኘው ቡሬ ግንባር የኤርትራ ጦር ያዘጋጀውን ምሽግ የሚያሳይ የሳተላይት ምስል ሾልኮ ወጥቷል። አዲስ አበባና አስመራን ከቋፍ የሚመልሳቸው ጠፍቷል። ከገደሉ አፋፍ የሚመልሳቸው ሃይ ባይ ጠፍቷል። በሀገራቱ መሃል መካሰሱና የፕሮፓጋንዳ ምልልሱ እጅግ አደገኛ ሁኔታ ላይ ደርሷል። ባለፈው ሳምንት ሀገራቱ በተባበሩት መንግስታት ድርጅት ስብሰባ ላይ በጠንካራ ቃላት መካሰሳቸው ሀገራቱ ያሉበትን አሁናዊ ሁኔታ ያመላከተ ነበር። የአዳሎና አራት ኪሎ ትኩሳት በዚህ ደረጃ ባለበት በዚህ ወቅት ፕሬዝዳንት ኢሳያስ አፈወርቂ ዝምታቸውን ሰብረው ተከስተዋል። ከፕሬዝዳንቱ የዓመታት ባህሪ አኳያ ኢሳያስ በዚህን ሰዓት ለምን ወደ አደባባይ ብቅ ሊሉ ቻሉ የሚለው ጥያቄን አስነስቷል። የኤርትራ ማስታወቂያ ሚኒስቴር ባሰራጨው አጭር መረጃ ፕሬዝዳንት ኢሳያስ አንድ ለእናቱ ከሆነው የኤርትራ ቴሌቪዥን ጋር ያደረጉት ቃለ መጠይቅ በነገው ዕለት እንደሚለቀቅ አሳውቋል። ቃለ መጠይቁ በቀጠናዊና አገራዊ ጉዳዮች እንደሚያተኩር አንድ አፍታ ሚዲያ ከኤርትራ ማስታወቂያ ሚኒስቴር ገጽ ለመመልከት ችሏል። ለሻዕቢያ ቅርብ የሆኑ የፕሮፓጋንዳ ልሳናት ፕሬዝዳንቱ በዚህ ቃለ መጠይቃቸው ስለ ኢትዮጵያ የውስጥ ሁኔታ፣ ስለ ቀይ ባህር፣ ስለ ጠቅላይ ሚኒስትር አብይ አህመድ፣ ስለ ኤርትራ የውስጥ ሁኔታና ቀጠናዊ ጉዳዮችን በተመለከተ መናገራቸውን በስፋት እያሰራጩ ይገኛሉ። በተደጋጋሚ በሚያደርጓቸው ቃለ መጠይቆች ረጅሙን ጊዜያቸውን ስለ ሀገራቸው ከማውራት ይልቅ ስለ ኢትዮጵያ በማውራት የሚታወቁት ኢሳያስ በዚህም ቃለ መጠይቃቸው ሰፊውን ጊዜያቸውን ስለ ኢትዮጵያ የውስጥ ጉዳይ በማውራት እንደሚዘልቁ ይጠበቃል። ፕሬዝዳንት ኢሳያስ ለመጨረሻ ጊዜ ከ3 ወር በፊት በሰጡት ቃለ መጠይቅ ኦሮሞማን በተመለከተ የሰጡት ሐሳብ ትኩረት ስቦ እንደነበር አይዘነጋም። በኢትዮጵያ ሌላ የእርስ በርስ ቅራኔና ግጭት ለመፍጠር በሚመስል መልኩ የኢትዮጵያ መንግስት የኦሮሙማ አይዲዮሎጂ ተከታይ ነው የሚል አደገኛ ንግግር አድርገው ነበር። ይህ በእንዲህ እንዳለ በኢትዮ ኤርትራ ድንበር አዋሳኝ ላይ በምትገኘው ቡሬ ግንባር የኤርትራ ጦር ያዘጋጀውን ምሽግ የሚያሳይ የሳተላይት ምስል ሾልኮ ወጥቷል። ቡሬ ግንባር በኢትዮ ኤርትራ ጦርነት ወቅት ከባድ ውጊያ ከተካሄደባቸው የጦር ግንባሮች አንዱ ሲሆን የኤርትራ ጦር አሁን ላይ ተጨማሪ ምሽጎችን እያዘጋጀ ስለመሆኑ ሾልኮ ከወጣው የሳተላይት ምስል ላይ ለመመልከት ተችሏል።
መንግስት የተቃዋሚ ፖለቲከኛውን መኖሪያ ቤት ሊወርስ መሆኑ ተሰማ። መኖሪያ ቤቱን ለማህበረሰብ ፖሊስ አገልግሎት እፈልገዋለሁ ማለቱም ተሰምቷል። መንግስት ቤቱን ለመውረስ ለፖለቲከኛው እቃውን እንዲያወጣ የ10 ቀን ቀነ ገደብ እንደሰጠም ታውቋል። በቅርቡ በበየነ መረብ ትዕይንተ ህዝብ ያዘጋጁት ተቃዋሚው ፖለቲከኛ አቶ ልደቱ አያሌው በኦሮሚያ ክልል ቢሾፍቱ ከተማ የሚገኘው መኖሪያ ቤታቸው ሊወረስባቸው እንደሆነ ተናግረዋል። የፍርድ ቤት ትዕዛዝ ያልያዙ ናቸው የተባሉ ፖሊሶች ልደቱ በ10 ቀናት ውስጥ እቃቸውን እንዲያወጡ የሚያስጠነቅቅ ደብዳቤ ቤቱ ላይ ለጥፈው እንደሄዱ ተናግረዋል። ቢሾፍቱ ከተማ የሚገኘው የአቶ ልደቱ ቤት ከሀገር ከመውጣታቸው በፊት ለ10 ዓመት የኖሩበት ሲሆን አሁን ላይ ታዲያ ቤታቸው ሊወረስ እንደሆነ ለሚዲያዎች ባሰራጩት መረጃ አስታውቀዋል። በልደቱ መኖሪያ ቤት ላይ በተለጠፈው ደብዳቤ ቤቱ ለማህበራዊ ፖሊስ አገልግሎት እንደሚፈለግ የሚገልጽ መሆኑን ፖለቲከኛው ገልጸዋል። ልደቱ በ10 ቀናት ውስጥ ቤቱ ውስጥ ያለውን ንብረት ካላወጣ ፖሊስ እርምጃ እንደሚወስድ በደብዳቤው ላይ አስጠንቅቋል። የማስጠንቀቂያ ትዕዛዝ የያዘውን ደብዳቤ የጻፈው በቢሾፍቱ ከተማ አስተዳደር የሆራ አርሰዴ ወረዳ ፖሊስ ጽሕፈት ቤት እንደሆነ ልደቱ ገልጸዋል። ከመንግስት ጋር ከፍተኛ ሰጣ ገባ ውስጥ የገቡት ልደቱ ከቢሾፍቱ መኖሪያ ቤታቸው በተጨማሪ የላሊበላ ሆቴላቸው ሊወረስ እንደሆነ ከቀናት በፊት ሲናገሩ ተደምጠዋል። ወደ ሀገራቸው እንዳይገቡ የተከለከሉት አቶ ልደቱ አያሌው በሀገር ውስጥ ያላቸው የባንክ አካውንትና ንብረት በመንግስት እንደታገደባቸውና ንብረቶቻቸው የመወረስ አደጋ ተጋርጦባቸዋል ተብሏል። በላሊበላ ከተማ የሚገኘው ልደቱ ሆቴል የባንክ ብድር ስላልመለሱ ሊወረስ መሆኑን ባንኩ በማስጠንቀቂያ ደብዳቤ ጽፏል። ባንኩ ሐራጅ ያወጣቸው የላሊበላ የልደቱ ሆቴል አካባቢ ለዓመታት የጦርነት ቀጠና መሆኑን ተከትሎ እምብዛም ስራ እየሰራ እንዳልሆነ ሲገለጽ ነበር። ልደቱ ወደ ኢትዮጵያ እንዳይመለሱ ከተከለከሉ በኋላ መንግስት ንብረታቸውን ሊወርሳቸው መሆኑን መግለጻቸው ይታወሳል። ልደቱ ወደ ሀገራቸው እንዳይገቡ የተጣለባቸውን ክልከላ እንዲነሳላቸውና ንብረታቸው እንዳይወረስ ለዓለም አቀፉ ማህበረሰብ ጥሪ ያቀረቡ ቢሆንም አቤቱታቸው ሰሚ አላገኘም። እስካሁን ባለው ሁኔታ ልደቱ በማንኛውም ሁኔታ ወደ ኢትዮጵያ እንዳይገቡና ንብረታቸውም እንዲወረስ የተላለፈው ውሳኔ ጸንቷል። ባንኩ ለሆቴሉ ሐራጅ ሽያጭ የብድር መያዣ ምክንያት ቢያቀርብም መንግስት የልደቱን የቢሾፍቱ መኖሪያ ቤት በምን ምክንያት ለማስለቀቅ እንደወሰነ በውል የታወቀ ነገር የለም። የኬንያ ጦር በኢትዮጵያ ድንበር አቅራቢያ ሊሰፍር እንደሆነ ተሰማ። በህዝባዊ አመጽ እየተናጡ ያሉት ዊሊያም ሩቶ ጦሩ ወደ ድንበር እንዲገባ ማዘዛቸው ታውቋል። ከቅርብ ጊዜያት ወዲህ በድንበሩ ላይ ግጭቶች መበራከታቸውን ተከትሎ ነው ውሳኔው የተላለፈው። ኬንያ በቱርካና ሐይቅ በኩል ከኢትዮጵያ ጋር በሚያዋስናት ድንበር ወታደሮቿንና የጸጥታ ኃይሎቿን ልታሰማራ እንደሆነ ተረጋግጧል። ኬንያ እዚህ ውሳኔ ላይ የደረሰችው ከኢትዮጵያ ተነስተው በሰሜናዊ ቱርካና አውራጃ በቱርካና ጎሳ አርብቶ አደሮችና አሳ አስጋሪዎች ላይ ጥቃት የሚፈጽሙ የዳሰነች የጎሳ ታጣቂዎችን ለመከላከል እንደሆነ ባለፈው የካቲት የዳሰነች ታጣቂዎች ቱርካና ሐይቅ አሳ አጥማጆችን መግደላቸውንና አፍነው መውሰዳቸው ይታወሳል። የዳሰነች ጎሳ ታጣቂዎች ያን ጥቃት የፈጸሙት የቱርካና ታጣቂዎች ወደ ዳሰነች ወረዳ ገብተው 3 ሰዎች መግደላቸውን ለመበቀል ነበር። ኢትዮጵያና ኬንያ ከሚዋሰኑባቸው አካባቢዎች አንዱ የሆነው የደቡብ ኦሞ ዞን ዳሰነች ወረዳ ከኬንያው የቱርካና ካውንቲ ጋር የሚጎራበትበት አካባቢ ነው። ሁለቱም አካባቢዎች አርብቶ አደር ማህበረሰቦችን የያዙ ሲሆን በሁለቱም ሀገራት ድንበር ውስጥ የሚገኘው የቱርካና ሐይቅ የአካባቢዎቹን ነዋሪዎች ያስተሳስራል። ሁለቱ ሀገራት ድንበር ውስጥ በሚገኙ ማህበረሰቦች ውስጥ በተለያዩ ጊዜያት ከግጦሽ መሬትና ቱርካና ሐይቅ ጋር የተያያዙ ግጭቶች እንደሚያጋጥሙ መረጃዎች ያመላክታሉ። የኢራኑን የበላይ መሪ አያቶላህን ለመግደል በተደጋጋሚ የዛቱት ዶናልድ ትራምፕ መቁሰላቸው ተሰማ። ዋይት ሀውስ የትራምፕን የመቁሰል ህመም ይፋ ካደረገ በኋላ አሜሪካውያን ደጋፊዎቻቸው መጨነቃቸው ተዘግቧል። ፕሬዝዳንቱ እጅ ላይ ያለውን ቁስለት የተከሰተው በተደጋጋሚ እጅ በመጨባበጣቸው ነው መባሉ ደግሞ ጉድ እያስባለ ነው። ፕሬዝዳንት ዶናልድ ትራምፕ በደም ስር የጤና እክል እንደታመሙ ዋይት ሀውስ ለቀናት እጃቸው ላይ የተከሰተው ጠባሳ መነጋገሪያ ከሆነ በኋላ አስታውቋል። በቅርቡ እግራቸው ላይ እብጠት መከሰቱን ተከትሎ ትራምፕ የደም ቧንቧ ምርመራን ጨምሮ አጠቃላይ የጤና ምርመራ ማድረጋቸውን የዋይት ሀውስ የፕሬስ ሴክሬታሪያት ካሮላይን ሌቬት ተናግረዋል። ኃላፊዋ ትራምፕ እጅ ላይ የተከሰተው ጠባሳ የተለመደ የልብና የደም ስር መከላከያ ዘዴ የሆነውን አስፕሪን እየወሰዱ በተደጋጋሚ እጅ በመጨባበጣቸው የደረሰ የህብረ ህዋስ ጉዳት ነው ብለዋል። የ79 ዓመት ዕድሜ ያላቸው ትራምፕ ስለ መልካም ጤናቸው በተደጋጋሚ የሚያነሱ ሲሆን በአንድ ወቅት በሕይወት ከኖሩ ፕሬዝዳንቶች ጤናማው ነኝ በማለት ራሳቸውን ገልጸዋል። ፕሬዝዳንቱ የገጠሟቸው የእግር የደም ስሮች ወደ ልብ መላክ ያለባቸውን ደም ማሰራጨት ሳይችሉ ሲቀር የሚከሰተው ስር የሰደደ የደም ስር እጥረት የተባለ የጤና እክል ሲሆን ይህም እጅ እና እግር ላይ እብጠት ሊያስከትል ይችላል። በቴክሳስ ዩኒቨርሲቲ የደም ቧንቧ ቀዶ ሕክምና ረዳት ፕሮፌሰር የሆኑት መሪን ሞርጋን ለቢቢሲ የደም ቧንቧዎችና ቫልቮች ወደ እግር ደም እንዲወርድና እንዲወጣ ያደርጋሉ ብለዋል። ከእግር ወደ ልብ የሚጓዘው ደም የስበት ኃይል ሳይገድበው መንቀሳቀሱ ሂደቱን የበለጠ አስቸጋሪ ያደርገዋል። ስር የሰደደ የደም ስር እጥረት ማለት የደም ቧንቧዎችና ቫልቮች መስራት ሳይችሉ ሲቀርና ደም መልሶ ወደ እግር ሲሄድ ነው ብለዋል። ጥልቅ የደም ቧንቧ ችግር ወይም የደም ቧንቧ በሽታ እንዳልሆነ የተናገሩት የዋይት ሀውስ ፕሬስ ሴክሬታሪያት የምርመራ ውጤቶች መደበኛ ገደብ ውስጥ የሚገኙ ናቸው ሲሉ ተናግረዋል። የዋይት ሀውስ ሐኪም የሆኑት ሾዋን ባርቤላ ለጋዜጠኞች ይፋ ባደረጉት የማስታወሻ ጽሑፍ እክሉ በተለይም በሰባዎቹ የዕድሜ ክልል ላይ ባሉ ሰዎች የተለመደ ነው ብለዋል። ለትራምፕ የተደረጉ ተጨማሪ ምርመራዎች የልብ ድካም፣ የኩላሊት ህመም ወይም ሌሎች ህመሞችን መኖራቸውን አላሳዩም ያሉት ሐኪሙ የፕሬስ ሴክሬታሪያት አስቀድሞ ያሳወቁትን መረጃ አጠናክረዋል። ሐኪሙ በአጠቃላይ ትራምፕ በጣም ጥሩ ጤንነት ላይ ይገኛሉ ብለዋል። ባለፈው ሳምንት በተደረገው የፊፋ የክለቦች የዓለም ዋንጫ የፍጻሜ ጨዋታ ላይ ትራምፕ ያበጠ እግራቸውን የሚያሳዩ ምስሎች ይፋ ሆነዋል። ከቀናት በፊትም የባህሬን ጠቅላይ ሚኒስትር ሲያገኙ እጃቸው ላይ ጠባሳ ታይቷል። ይህ ጠባሳ ከዚህም ቀደም ብሎ ባለፈው የካቲት ወር ትራምፕ የፈረንሳዩን ፕሬዝዳንት ኢማኑኤል ማክሮንን ሲያገኙ በፎቶ አንሺዎች እይታ ውስጥ ገብተው ነበር። ያበጠው እግራቸውና የእጃቸው ጠባሳ ፕሬዝዳንቱ ይፋ ባልሆነ ህመም እየተሰቃዩ ነው በሚል የበየነ መረብ መነጋገሪያ ሆኖ ሰንብቷል። ባለፈው ሚያዝያ ባካሄዱት አጠቃላይ ምርመራ በመልካም የእውቀትና አካላዊ ጤና መሆናቸውን ሐኪማቸው ጽፈው ነበር። ትራምፕ ለሁለተኛው የስልጣን ዘመናቸው ቃለ መሐላ ሲፈጽሙ 78 ዓመት ከ7 ወር ዕድሜ ላይ የነበሩ ሲሆን ይህም በዕድሜያቸው ትልቁ የዩናይትድ ስቴትስ መሪ አድርጓቸዋል።